ዘርፍ የተለያዩ የጤና መረጃዎችን ወደ እናንተ የሚያደርሰውን Health Break ወይም ደግሞ የጤና እረፍት የዩቲዩብ ቻናላችንን share፣ like እና subscribe ያድርጉ። ዋይፋይ ካንሰር ያመጣል የሚሉትና ክትባቶችን የሚጠራጠሩት የትራምፕ እጩ የጤና ሚኒስተር ሮበርት ኤፍ ኬኔዲ ጁኒየር አሊያም በምህጻሩ RFK Junior ይባላሉ። አሜሪካናውያን የሚበሉትንና የሚጠጡትን እንዲመርጡ ለማድረግ ትልቅ እቅድ ነድፈዋል። Froot Loops የተባለው አሜሪካውያን ቁርስ ላይ ከሚመገቡ ምግብ እስከ chicken nuggets የተባለው የዶሮ ጥብስ በ RFK ዘመን ጉዳቸው የሚፈላ ይመስላል። ተመራጩ ፕሬዚዳንት ዶናልድ ትራምፕ የጤና ሚኒስተራቸው አድርገው አጭተዋቸዋል። ሰውየው አሜሪካውያን የሚበሉትና የሚጠጡት ጤናማ አይደለም በማለት ብዙ ጊዜ ሲናገሩ ይሰማሉ። በኢንዱስትሪ የተበከለ ምግብ በማብላት ልጆቻችንን እየገደልናቸው ነው ሲሉ ባለፈው ህዳር ወር ተናግረው ነበር። በግላቸው ፕሬዚደንት ለመሆን ሞክረው ስላልተሳካላቸው ነው ለዶናልድ ትራምፕ ድጋፋቸውን የሰጡት። ነገር ግን ኬኔዲ አሜሪካውያን የሚበሉትንና የሚጠጡትን ከመቀየራቸው በፊት የምግብ ቁጥጥሩን ማጥበቅ አለባቸው። ይህ ማለት ደግሞ ከግዙፉ ምግብ አምራች ኩባንያዎች ጋር ሊጋጩ ይችላሉ ማለት ነው። ግዙፉን የምግብ ኢንዱስትሪ ይጋፈጣለሁ ነው የሚሉት ይላሉ የኒውዮርክ ዩኒቨርሲቲ የስነ ምግብ ፕሮፌሰር የሆኑት ማሪዮን ኔስል። ትራምፕ ይህንን ሲያደርጉ ዝም ብለው ያያሉ? እሱን ሳየው ነው የማምነው። RFK Junior የተፈጥሮ ሀብት ጠበቃ ነበሩ። የአሜሪካ ሕግ መወሰኛ ምክር ቤት ወይም ደግሞ ሴኔት ሹመታቸውን ካጸደቀው ቀጣዩ የአሜሪካ የጤና ሚኒስተር ይሆናሉ። ሰውየው በብዙዎች ዘንድ አከራካሪ የሆኑ ሀሳቦችን በማንሳት ይታወቃሉ። ስለ ጤና መሰረተ ቢስ አስተያየቶችንም ይሰጣሉ። ክትባት ኦቲዝም ያመጣል፣ የዋይፋይ ቴክኖሎጂ ካንሰር ያስከትላል ብለውም ያምናሉ። ቢሆንም የአሜሪካ ምግብና መድኃኒት ቁጥጥርን ለመቀየር ያመጡት ሀሳብ በጤና ባለሙያዎች ዘንድ ተቀባይነት ያገኘ ይመስላል። ሕግ አውጪዎችና ተጠቃሚዎች እንዲሁም አንዳንድ ዲሞክራቶች ድጋፋቸውን ገልጸዋል። ኬኔዲ የጤና ሚኒስተርና የምግብና መድኃኒት ቁጥጥር ባለስልጣንን አፍርሰው በመስራት አሜሪካውያን ድጋሚ ጤናማ እንዲሆኑ ያደርጋሉ የሚል እምነት አለኝ ይላሉ። ዲሞክራቱ የኮሎራዶ ግዛት ገዢ ጃርድ ፖሊስ በማህበራዊ ሚዲያቸው ላይ በለጠፉት መልእክት አሜሪካን ድጋሚ ጤናማ ማድረግ፣ በእንግሊዝኛው Make America Healthy Again አለያም አሜሪካን ድጋሚ ጤናማ እናድርጋት በተሰኘው መሪ ቃላቸው ነው የሚታወቁት። ኬኔዲ አሁን የሪፐብሊካን ፓርቲው ዶናልድ ትራምፕ አጋር ከመሆናቸው በፊት ዲሞክራት ነበሩ። ፋብሪካ ውስጥ ተብላልተው የሚወጡ ምግቦች ከገበያ እንዲጠፉ ይፈልጋሉ። እነዚህ ምግቦች ስብና ስኳር የሚጨመርባቸው፣ በረዶ ውስጥ የሚቀመጡ ፒዛዎች፣ የድንች ጥብስ፣ የቁርስ ምግቦች ከካንሰር፣ ከልብ ህመምና ከስኳር በሽታ ጋር ይያያዛሉ። በተለይ ደግሞ ለተማሪዎች የሚቀርቡ ምሳዎች ላይ ኢላማቸውን አድርገዋል። የአሁኑ ትውልድ በጣም መርዛማ የሆነ ሾርባ ውስጥ ነው ሲሉ ፎክስ ኒውስ ለተባለ የቴሌቪዥን ጣቢያ ተናግረው ነበር። ኬኔዲ በጤና ሚኒስተርነታቸው የምግብና መድኃኒት ቁጥጥር ባለስልጣንንም ይቆጣጠራሉ። ይህ መስሪያ ቤት 18,000 ሰራተኞች አሉት። መስሪያ ቤቱ የመድኃኒት ምርቶችንና ምግብ አቅራቢዎችን የሚቆጣጠር ነው። ነገር ግን ከቅርብ ጊዜያት ወዲህ ባለስልጣኑ በምግብ ቁጥጥር ዙሪያ ግልጽ የሆነ አሰራር አይከተልም የሚል ትችት ከብዙዎች ዘንድ እያስተናገደ ይገኛል። በዓመቱ ውጭ የጤና ሚኒስቴር መስሪያ ቤቱን በለውጥ ጎዳና እንዲያራምዱትና ሙሰኛ የሆኑ ሰራተኞችን እንዲያባርሩ ቃል ገብተዋል። ጤናማ አይደሉም የሚባሉ ምግብ ላይ የሚጨመሩ ቀለሞችንና በሌሎች ሀገራት የታገዱ ኬሚካሎችን ለማስወገድ አስበዋል። አክለው ፍሎራይድ ከመጠጥ ውሃ ሊታገድ ይገባል፣ እንዲሁም ያልፈላ ወተት ለጤና ጠቃሚ በመሆኑ ለባክቴሪያ ብክለት ቢያጋልጥም መጠጣት አለበት ይላሉ። በማህበራዊ ሚዲያ ገጻቸው ላይ ባሰፈሩት መልእክት ደግሞ የምግብ ዘይቶችን እንደሚቃኙ ጠቁመው አሜሪካውያን ከሱፍ በሚመረቱ የምግብ ዘይቶች ሳያውቁት እየተበከሉ ነው ብለዋል። መረጃዎች ምን ይላሉ? በርካታ የጤና ባለሙያዎች ኬኔዲ ፋብሪካ ውስጥ የተቀናበሩ ምግቦች ከገበያ መወገድ አለባቸው ብለው የሚያነሱትን ሀሳብ ይቀበላሉ። አንዳንድ የአሜሪካ ግዛቶች ከኬኔዲ አስቀድመው ምግብ ላይ የሚጨመሩ ኬሚካሎችን አግደዋል። በሺዎች የሚቆጠሩ ምግብ ውስጥ የሚጨመሩ ቀለሞችና ኬሚካሎች አሜሪካ ውስጥ ቢፈቀዱም በአውሮፓ ህብረት ሀገራት የተከለከሉ ናቸው።